እናንተ አማራ ሆይ፣ ሪያድ ከትናንት ወዲያ ከ7 ቀን በፊት የያዛችሁት ኦሮሞ፣ እናንተ አንድ ኦሮሞ ነበር የያዛችሁት። ይኸው እነሱ 50 አማራ ነው የያዙት። እናንተ ለማይረባ አንተ ለምን ስራችሁን ሰርታችሁ አበሉ? ለምን ፈጣሪ የሰጣችሁን ጉልበት ሰርታችሁ አበሉ? ለምን ሰው ትገላላችሁ? ለምን ሰው ትደበድባላችሁ? እነሱ ሰርተው ነው የሚበሉት። እናንተስ ለምን ሰርታችሁ አበሉ?
አፈር ያስበላቸው።
አጫውቶኛል። ጉዳዩ እኛ አንተን አናቅህም ነው አለች። በጣም የሚገርመው እኛ አንተን አናውቅህም፣ ስምህንም እነሱ ናቸው የነገሩን። እኛ ገና ከሀገር የምንመጣ እኛን የማናውቀውን ሰው እንደዚህ በሉ ብለው ስምንት ናቸው። ስምንት ክላሽ፣ አራት ክላሽ የያዙና አንድ ሽጉጥ የያዘ፣ ሌሎቹ ፋስና ሀዲድ ይዘው ስምንት ናቸው ያገቷቸው። ስምንታቸውም ቁመው እንደሆነ እንደዛ እንድንል ያደረጉን እኛ አንተን አናቅህም፣ ያው መሳሪያ ተደቅኖብን ነው እንደዛ ያልነው ነው ያለ ልጁ። አይ ችግር የለውም እነሱ አይጥ ይበላችሁ። የታገቱት ልጆች አምልጠዋል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። አላህ እንግዲህ ሀገራችንን ሰላም ያድርግልን። ለእነዚህም አውሬዎች አላህ ልቦና ይስጣቸው፣ የስራቸውን ይስጣቸው። የምር እነዚህ ምስኪኖቹን ምንም የማያውቁ ገና አንድ ፍሬ ህፃኖችን እየያዙ እንደዚህ የሚያሰቃዩት አላህ በእነሱ በቁማቸው ላይ በላውን ያውርድባቸው። እና መግቢያ ላይ እንዳያችሁት በትላንትናው ዕለት ወላሂ እኔ ቪዲዮ መስራት ራሱ አስጠላኝ በእነሱ ማለት ነው። በቃ ዘገነነኝ ወላሂ ነው የምላችሁ። እንዲህ ሰው ሆኖ ምን ነካው ጭራሽ አሁንም ብለው ብለው ይሄንን ሁሉ ሰው ያዙ ብዬ እንግዲህ ስምንት ሆነው አራት ክላሽና ሽጉጥ ገጀራ ምናምን ይዘው ሱብሃነላህ የምር ሳይገሏቸው አይተዋቸውም ነበረ። እነዚህ የለመዱ ማለት ነው። ደም ካልጠጡ እነሱ መቼም አይበርዱም። አላህ የመከራ መዓት ያወርድባቸው ኢንሻአላህ። የእነሱን ደም ውሻ ይላሰው። የምር እነዚህ አረመኔዎች አውሬዎች፣ በሰው ተመስለው አውሬ፣ ላኢላሀ ኢለላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። እውነት ለመናገር ትላንት መግቢያ ላይ ያያችኋቸውን ልጆች በእነሱ ለመስራት ወላሂ እንዴት እንደዘገነነኝ። አሁንም ሊገሉ ነው ወይ? በቃ እነዚህ ሰዎች ደም ካልጠጡ አይበርድላቸው። አሁንም እነዚህ ወጣቶች ሊያልቁ ነው ወይ? ወላሂ እንደው በቃ የሚሞቱ ነው የመሰለኝ። አናቱ ላይ መሳሪያ ደቅኖበት እንዲበል እንዳበል እያለ ሲያስለፈልፈው በደንብ ሳይናገር ሲቀር ደግሞ አንዱ ከኋላ ሲደበድበው እጁና እግሩ ታስሯል። ምን አርጉ ብለው እንደዚህ እንደሚያሰቃያቸው እኔ ምንም ሊገባኝ አልቻለም። እና አላህ ደግሞ ትረፉ ሲላቸው አረብ ደርሶ አረብ ሲመጣባቸው በነዛ አውሬዎች ሸሽተው አመለጡ። ለራሳቸው ወደ እንትን ዳገቱ ወጡ። ከዛ እነዚህ ልጆች አመለጡ አሉ እና ነገም ሌላ ሰው መያዛቸው አይቀርም። እና እንጃ ብቻ ወላሂ ለምንድን ነው ቆይ እንደዚህ የሚያደርጉት? አረ ተው ተው። በሰው ሀገር ሆናችሁ ክላሽ ተሸክማችሁ የምትዞሩ የሀገሩ ዜጋ እንኳን ክላሽ አይዝ እንደፈለገ በመኪናው ሽጉጥ ምናምን የፈለገ ነገር አይዝ። ስለታማ ነገር መያዝ ክልክል ነው። ሀታ የሀገሪቱ ዜጋ እንኳን ቢሆን ማለት ነው። እና ይህን ያክል ህጉ የማይፈቅደውን ነገር ይዛችሁ በሰው ሀገር የምትረማመዱት ምን ያክል በራሳችሁ ዋስትና ወስዳችሁ ነው? እኔ ወላሂ ገርሞኛል የእነዚህ ሰዎች ስራ ማለት ነው። እንዲህ በሰው ሀገር ይሄንን ነገር እየሰሩ እንዴት ነው ሊኖሩ ነው ወይስ ምን ሊያረጉ ነው? ሲጀመር ከሀገራቸው ሲወጡ ማለት ነው እንደዚህ ሊሰሩ ሳይሆን እንደዚህ ሊያደርጉ ሰውን ሊያሰቃዩ ነው የመጡት። በቃ አላማቸው እንደዚህ ነው። አገር ላይ አተራምሰው አተራምሰው በቃ ስደት ላይ ያለውንም በሀገሩ ጨንቆት ሸሽቶ ያመለጠውንም ለመጨረስ ነው የመጡት እንጂ እውነት ለስራ ቢወጡ ለስራ ብለው ቢወጡ እንደዚህ አያደርጉም ነበረ። እና በጣም ያሳዝናል ያለንበት ጊዜ ወላሂ። እንግዲህ አላህ መጨረሻችንን ምን እንደሚያደርገው አናቅም። እነዚህ ልጆች ደግሞ አመልጠዋል።
ሲሉ በጣም ነው ደስ ያለኝ ወላሂ። እጅና እግራቸው አንድ ላይ ተይዞ እንደገና ይመታሉ። አናታቸው ላይ ሽጉጥ ተደቅኖባቸዋል። ለዛ ላይ አንድን ግለሰብ እንዲበል ሰይድ ወረባቦ ለምን ሰርተህ አትበላም? መጨረሻ ላይ እንግዲህ ልጁ አንተን እንኳን አላቅህም፣ እኔ ምንም አቅህ ነገር የለም በል ተብዬ ነው። እውነት ነው፣ በል እንደተባለ ያስታውቃል። እና እንደዚህ የምታረጉ ሰዎች ወላሂ ተው ተው፣ ለራሳችሁ ስትሉ አረ ተው። አላህ ዝም አይላችሁም። አንዴ አይቶ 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 የሆነ ነገር ሳያረጋችሁ አይቀርም። የምሬን ነው ወላሂ። እንዲህ ምን አይነት አውሬ ናቸው በአላህ፣ ለሰው ርህራሄ የሌላቸው፣ ለሰው ልጅ የማያዝኑ፣ በሀገር ላይ እንደዚህ ሲያሰቃዩ ለአመታት ኖሮ አሁንም ብለው ብለው ስደት መጡ፣ ስደት ገቡ እና በጣም ከባድ ነው። በሚዲያው ላይ ደግሞ በሰው ሀገር ተቀምጣችሁ ማንም የኔ ቢጤዎች ሴቶቹም ይሁን ወንዶቹ ማለት ነው፣ እባካችሁ መጥፎ መጥፎ ነገር አናውራ። እኛ ዛሬ ላይ በሚዲያ የምናወራው ነገር ይኸው መሬት ወርዶ ስራውን እየሰራ ነው። እነዚህ ጅሎች ምንም ርህራሄ የላቸው። ያንን ሰው የሚያናዳቸውን ሰው ያንን ሰው መያዝ ሲገባቸው ምስኪኑን ምንም ማያውቀውን አንድ ፍሬ ልጅ በባህር እንደው በሀገሩ ችግር አሳዶት ሰርቶ ለመለወጥ በግ ለመጠበቅ በባህር አቋርጦ የሚመጣውን እሱን ይዞ ማሰቃየት ይሄ ጀግንነት አያስብልም። እና እናንተ የምትፈልጉትን ሰው እራሱን ሄዳችሁ በዛ ላይ ሰው እርምጃ ውሰዱ እንደፈለጋችሁ እና እውነትም ልብ ካላችሁ። ግን ምስኪኑን በየገጠሩ በየበረሃው በየምኑ እየያዛችሁ በዘሩ ብቻ እንደዚህ ልታረጉት አይገባም። የምር ተው፣ እንደ ሰው አስቡ። አረ እንደ ሰው አስቡ። ደግሞ አረብኛም ያወራሉ፣ የኖሩ ነው መሰለኝ እዚህ ሀገር በቃ ለብዙ አመታት የቆዩ ነው መሰለኝ፣ የቆዩ ናቸው። የምር ላላ ይላል፣ خلاص خلاص أيوه خلاص خلاص ይላል። لا إله إلا الله። አላህ ይከለስ ሩሁኩም ኢንሻአላህ። እንደዚህ የምታረጉት ማለት ነው። እና ወንድሞቻችን ስላመለጡ ደግሞ ወላሂ ደስ ብሎኛል። ትላንትና ሳያቸው ጨነቀኝ። በቃ አሁንም እነዚህን ሊጨርሷቸው ነው፣ ዘንድሮስ በቃ አለቀልን ብዬ ወላሂ በራሴ ተስፋ ቆርጬ ነበረ። ብቻ አመለጡ ሲባል ደግሞ ወላሂ በጣም ነው ደስ ያለኝ። እኔ ማንም ይሁን ማንም ማለት ነው ወላሂ ላዚም ሲሰቃይ የሆነ ነገር ሲሆን ሲበደል ማየት አያስችለኝም፣ አልችልም። በቃ ሰው በመሆኑ ብቻ እንደ ሰው ነው ማየው። ብሔሩ ወለሻ እኔ ብሔርተኛ አይደለው፣ ዘረኛ አይደለው፣ ምንም አይደለው። ከሚጮቆነው ግን ያመኛል፣ የሚጮቆነው ወገኔ ማለት ነው። ለምን በራሳችን ዜጋ የውጭ ጠላት አልመጣ? ለምን እንደዚህ ነው? ምን ልናመጣ ምን ልናገኝ ነው? ያ ረቢ በእዝነት